ይስጥልኝ። እንዴት ናችሁ? ደህና ቆያችሁ ወይ? ሁሉ መልካም፣ ሁሉ ሰላም ነው። እግዚአብሔር ይመስገን እኛ በጣም ደህና ነን። የእግዚአብሔር ሰላምና ጸጋ ባርኮቱ አይለያችሁ። ዛሬ ደግሞ ቀለል ያለ እራት እናዘጋጃለን። አሁን ድስቷ ሰምታለች። ሽንኩርት ጨምራለሁ። የራሱ ውሃውን ይጨርስና ይብሰል እና ትንሽ የፍየል እንትን ስሰራ የተረፈኝ አጥንት አለ። ጎመን በስጋ ስሰራ ይሄን ከድንች ጋር ቀላቅዬ እሰራለሁ። ያው ጣዕሙ የድንች ወጡን የስጋው ጣዕም እንዲለው ያደርገዋል፣ እንዲወደድ ያደርገዋል አይደለ? ስለዚህ በሱ መልኩ አዘጋጃለሁ ዛሬ ማለት ነው። እና ቲማቲምም አለኝ፣ በበርበሬ ቀይ ነው አልጫ አይደለም። እሱን በዚች በሸክላ ድስታችን ቆንጆ አድርገን እንሰራለን። ተጨማሪ ነገር የሚያስፈልገን ደግሞ እንደ ሰላጣ ምናምን ጨማምረን አንድ ላይ እንበላለን ማለት ነው። አሁን እኔ ከእናንተ ጋር እያወራሁ ከቤተሰቦቼ ጋር እየተጫወትኩኝ ድንች በአጥንት እሰራለሁ ማለት ነው። ቲማቲም እዚች ጋር ከትፌ አስቀምጫለሁ። ፍሬሹን ቲማቲም ማለት ነው። ሰላም ቤተሰቦቼ፣ እንግዲህ በጣም ኃይለኛ ዝናብ ጀምሯል። እኛ ይሄንን ቪዲዮ እየሰራን እስኪ እንግዲህ እንደ ሁኔታው ድምፁ የማይገባ ከሆነ በጽሁፍ እንጽፋለን ማለት ነው፣ እንሰራለን። ድምፄ እንደሚሰማችሁ አላውቅም። በጣም ኃይለኛ ዝናብ እየዘነበ ነው። በርበሬ እየጨመርኩ ነው አሁን። አዋሳ ይገርማችኋል ከ7 8 እንደዚህ አመት ይሆናል፣ ከ5 እስከ 7 አመት እኔ የማስታውሰውን ነው የምነግራችሁ። በቃ ክረምት ብዙ አይበዛም ዝናቡ። አሁን ዘንድሮ ክረምት አልበዛም፣ ግን መስከረምና ጥቅምት በጣም ነው የሚዘንበው፣ በጣም ማለት ነው። አሁን እንግዲህ ይህንን ስንሰራ መስከረም ስንት መሰላችሁ ዛሬ? መስከረም 12 እንደሱ አካባቢ ወይም ዛሬ 24 September 24 በፈረንጆች እንደዛ ነውና በጣም ነው የሚገርማችሁ። መስከረም ላይ በጣም ይዘንባል። በጣም ግን ደግነቱ አዋሳ እንደዚህ ዘንቦ ዘንቦ ካባራ በኋላ ስትወጡ ጫማችሁ ምንም አቧራ የሚባል ነገር የለውም። በቃ በጣም ደስ የሚል እንትን ነው ያለው። ትንሽ ዘይት ስላነሰኝ ልጨምር። እንደዚህ እናሻለን። አንድ ጊዜ እንትን ገንፈል አድርጌዋለሁ። አጥንቱን አጥቤ ምናምን ገንፈል አድርጌዋለሁ፣ ግን እንዲበስልልኝ ከበርበሬው ጋር ነው ማሸው። ይሄ ዶሮ ለምኔ አይነት አሰራር የለም እንደሱ፣ ግን እኔ ከድንች ጋር ነው የምሰራው።
ስጋ ለሚወድ ሰው እንደዚህ ትንሽ የቀረች የተራረፈችዋን አጥንት እንደዚህ አድርጎ መስራት ይቻላል። ጎመን በስጋ ሲሰራ ይጣፍጣል። ግን ከሱ የተራረፈውን እንደዚህ ይኸውና አጥንቷን በደንብ ከሽንኩርቱና ከቲማቲሙ ከበርበሬው ጋር እያሸን ነው። ድንቹን እጥብ አድርጌያለሁ። ድስቴ ልታንሰኝ ነው መሰለኝ። እስኪ ካልሆነ ቀይራለሁ ማለት ነው። ምክንያቱም ድንቹን ከከተፍኩት አጥቤ ምናምን እንደምታዩት ይኸው ስለምወዳቸው እነዚህን ትንንሽ ሸክላዎች በእነሱ መስራት ደስ ይለኛል እና እንደዛ መቀየሬ አይቀር ነው ውዶችዬ። በደንብ እንትን ለማድረግ ለማቀላቀል አጥንትም ስላለበት ልቀይረውና ልምጣ። ይሄኛው ይሻለኛል ማለት ነው። ሸክላዎቹን ከመውደዴ ብዛት ነው። እሺ ስለዚህ እንዲህ አድርገን በደቃቁ ድንቹን ከትፈን መስራት እንችላለን። እንደ ፍላጎታችን ነው። እሺ እንደዚህ አደርሰናል። ያው እያበሰልን የድንቹን ብዙ አናበስለውም። ትንሽ ብቻ እንዲህ እንትን ስናደርግ ሰበርና አሁን ገና ነው። ሰበር ነገር ካለልን በቃ እንደዚህ በደንብ እንዴት ነው የሆነ ሙክክ ምናምን ሲል ያው እንግዲህ ከእኔ ጋር አብራችሁ የቆያችሁ ቤተሰቦች ያው እኔ እንደዛ አልወድም እና እንደዚህ ሲሰራ ደስ ይላል። ይኸውና እንደምታዩት አሁን ድንቹን በደንብ ጥብስ ብሏል አብሮ ከቁሌቱ ጋር ከዚህ ከአጥንቱ ጋር ምናምን ማለት ነው። ትንሽ ድንቹ አሁን ትንሽ ነው የሚቀረው። ስጋው መጀመሪያም ከበርበሬው ከሽንኩርቱ ጋር ምናምን ታሽቷል። ስለዚህ ድንቹ አሁን ትንሽ ቀረዋል። እሱ ትንሽ ይብሰልና ቤተሰቦቼ ይኸውና በጣም ቆንጆ እንደምታዩት ቀጭን ነገርም አይደለም፣ ወፍራምም አይደለም። እንጀራችንን በደንብ ራስ አድርጎ ሊያበላን የሚችል ይችን ከእንጀራ ጋር ነው ይሄ ሊበላ የሚችለው። ስለዚህ ይኸው ድንቹ ይሄ በቂ ነው። እንደዚህ። ስለዚህ አሁን መከለሻ ትንሽ ጨምራለሁ። በቃ ቆንጆ ነው። በጣም ነው የሚጣፍጠው። ያው ድንች በስጋ እንሰራ የለ። ስለዚህ አንድ ሁለት አጥንት ካለ ደግሞ እንደዚህ አድርገን መስራት ቀይ ወጥ ነው። ወይም ደግሞ ዶሮ ለምኔ ሰርተን እናውቃለን በያሚቲዩብ ሐዋሳ ቤተሰቦች አይደለ? እንደሱ እንደዚህ እያደረግን መስራት እንችላለን ማለት ነው። ስለዚህ የዛሬ ቪዲዮ እንግዲህ ይህንን ይመስላል። ከወደዳችሁት like፣ subscribe እና share እያደረጋችሁ አግዙን። አስተያየት ካላችሁ በ comment ላይ ጻፉልኝ። እንግዲህ እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያደርግልን። በመላው ዓለም የምትኖሩ ኢትዮጵያውያንና ኤርትራውያን የእግዚአብሔር ሰላምና ጸጋው ይብዛላችሁ። Bye bye።